የድሉ መጀመሪያ የኢትዮጵያውያን በአንድነት መነሳት ነው ሲሉ የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ተናገሩ። ኃላፊዋ ይህንን ያሉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ተከትሎ የኢትዮጵያ አርቲስቶች ዘመቻውን ለመቀላቀል ተከትለንሃል በሚል መሪ ሀሳብ ሽኝት በተደረገላቸው ወቅት ነው። ሄለን ታደሰ ተጨማሪ አላት።
በሀገር ሕልውናና ሉዓላዊነት ላይ የተጋረጠውን አደጋ ለመመከት እየተደረገ ያለውን ጥረት ለመደገፍና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት መነሻ አድርጎ ተከትለንሃል በሚል መሪ ሀሳብ ኢትዮጵያውያን አርቲስቶች ዘመቻውን ለመቀላቀል ወደ ግንባር ሲዘምቱ ሽኝት ተደርጎላቸዋል። በመርሃ ግብሩ ላይ የተገኘው አንጋፋ አርቲስት ደመረ ለገሰ ልጆቼ አባት ቢያጡ እንኳን ሀገር እንዳያጡ ስል ዘመቻውን እቀላቀላለሁ ብለዋል።
በተቻለ መጠን እኛ ደግሞ ጠቅላይ ሚኒስትራችን ከፊት ሆነው እየመሩ ባሉበት ሁኔታ የእኛ እዚህ መቀመጥ ምንም ፋይዳ እንደሌለው ይታወቃል። እኔ በበኩሌ ደግሞ ልጆቼ አባት ያጣሉ እንጂ አገር ያጣሉ ብዬ አላስብም። ስለዚህ አገር እንዳያጡ ከፊት ቀድሜ አገሬ በምታሰማራኝ ቦታ ሁሉ በቅስቀሳም ቢሆን direct ጦርነት ጦር ሜዳም ገብቶ መስራትም ቢሆን ስም እኔ መጀመሪያ የመጣሁበትም ከወታደር ቤት ስለሆነ ወታደር ሰልጥኜ የመጣው ሰው ስለሆንኩኝ ብዙ እንጨት አልፈጅም። በጊዜ ሰልጥኜ ወደ ተግባር መግባት እችላለሁ ብዬ ነው የማስበው።
አርቲስቱ አክሎም ዘመቻ በግንባር ብቻ አለመሆኑን በመረዳት የመንግስትም ሆነ የግሉ ዘርፍ ሰራተኞች፣ አመራሮች፣ መላው ኢትዮጵያዊ በተሰማራበት መስክ ሁሉ በቁጭት ሀገሩን እንዲያገለግል ጥሪውን አቅርበዋል።
እንግዲህ ዘመቻ ሲባል ሁሉም ግንባር ላይ ሄዶ መሰለፍ ብቻ አይደለም ያለው። ስለዚህ የመንግስት መስሪያ ቤት ሰራተኛም በአግባቡ ማህበረሰቡን የሚያገለግልበት ሁኔታ፣ ሌላውም ጋዜጠኛውም ባለበት በሙያው ኢትዮጵያን ከፍ አድርጎ አንድነታችንን ሊያመጣ የሚችል ነገር ሁሉ ወደ ሚዲያ መጥተው ወጣቱን awareness ሰጥቶ ኢትዮጵያዊነቱን ከፍ አድርጎ እንዲያይ ማስደረግ መቻል አለበት ብዬ አስባለሁ።
ድሆች ልንሆን እንችላለን፣ ነገር ግን በሀገራችን አንደራደርም ያለው ሌላኛው ዘመቻውን ለመቀላቀል የወሰነው አርቲስት አቦይ ዘለቀ፣ ይህም ኢትዮጵያ ትፈርሳለች ብለው ያሰፈሰፉ ምዕራባውያኑ ህልምና ምኞት ከንቱ እንደቀረ ማሳያ ነው ሲል ተናግረዋል።
ሀገራችንን ማጣት ስለማንፈልግ እንደ ግለሰብም እንደ ሕዝብም። ስለዚህ ይሄ መንፈስ እያለ ደግሞ ኢትዮጵያ ማታሸንፍበት ምክንያት አይታየኝም። ምክንያቱም እኛ ልናልፍ እንችላለን፣ ነገር ግን ሀገራችንን አሳልፈን ግን አንሰጥም። እንደምታዩ የምዕራባውያንን ሩጫ የፈለጉት ነገር ስላለ ነው። እነሱ የፈለጉት ነገር ደግሞ ለእኛ አይሆንም፣ አይመቸንም። ምንም ድሃ ብንሆን ሀገራችንን አሳልፈን አንሰጥም።
የድሉ መጀመሪያ ኢትዮጵያውያን በአንድነት መነሳት ነው ያሉት የአዲስ አበባ ባህልና ቱሪዝም የኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ኢትዮጵያዊ ለመተኮስና ለውጊያ ስልት ስልጠና አይፈልግም፣ ምክንያቱም መተኮስ ጠፍቶት ሳይሆን የትና መቼ መተኮስ እንዳለበት የሚያውቅ ሕዝብ ስለሆነ ነው ብለዋል።
የመጀመሪያው የድሉ መጀመሪያ ይህ ነው። ህዝብ አንድ ሆኖ ለሀገሩ ነጻነት ሲነሳ ድሉ 50% አልቋል ብዬ አስባለሁ። ሰው አልሰለጠነም እንዴት ብሎ ምናምን፣ ሁሉም ሰው የሰለጠነ ነው፣ መተኮስ ይችላል የኢትዮጵያ ህዝብ። ዝም ብሎ ግን አይተኩስም። መተኮስ ያለበትን ጊዜና ሰዓት ቦታ ያውቃል። ስለዚህ ሀገሩን ነፃ ለማውጣት ለነጻነት የኢትዮጵያን ክብር ለማስጠበቅ ሁሌም ዝግጁ ነን፣ ሰልጥነን የተቀመጥ ነው የሚለውን ለመናገር ነው።
ኪነ ጥበብ የአንድ ሀገር እድገትና ስልጣኔ ማሳያ፣ ለድል ማነሳሻ፣ የድል ማብሰሪያ ከመሆኑም በላይ የአንድ ሀገር ሕዝብ ማንነት ማሳያና መገለጫም ጭምር ስለመሆኗ በመድረኩ ተጠቁመዋል።